የኢትዮጵያ አየር ኃይል ንብረት የሆነ አንድ ሄሊኮፕተር በባህር ዳር ከተማ በደጃዝማች በላይ ዘለቀ አየር ማረፊያ አደጋ እንዳጋጠመው መሰረት ሚዲያ ገልጿል። ወደ ባህር ዳርና ከባህር ዳር ወደ ሌሎች አካባቢዎች የሚደረጉ በረራዎች ተቋርጠዋል። በንብረትም ሆነ በሰው ላይ የደረሰ አደጋ መኖር አለመኖሩ ግን እስካሁን አልታወቀም። በሆስፒታል ውስጥ በተነሳ የእሳት ቃጠሎ 10 ጨቅላ ህጻናት ህይወታቸው አለፈ። ጀርመን ከ500 ሺህ በላይ ሰራተኞችን እጥረት አጋጥሞኛል እፈልጋለሁ ብላለች። ከዚህም ባሻገር ደግሞ ዓለምን ጉድ ያስባለው የሮቦቶቹ የእርስ በርስ እገታ ነው። ይህ የተከሰተው በቻይና ነው። ክቡራትና ክቡራን ጤና ይስጥልኝ፣ እንዴት ቆይታችኋል? እነዚህንና ሌሎች መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። ወደ ዝርዝር መረጃው ስንሻገር በሆስፒታል ውስጥ በተነሳ የእሳት ቃጠሎ የ10 ጨቅላ ህጻናት ህይወት ተቀምቷል። 44 ህጻናትን ከአደጋው መታደግ የተቻለ ሲሆን 16ቱ በአስጊ ሁኔታ ላይ መሆናቸው ተገልጿል። ጠቅላይ ሚኒስትር ሞዲ ልብን በሚሰብር አደጋ ህጻናት ልጆቻቸው ላጡ ወላጆች መጽናናትን እመኛለሁ ብለዋል። በሰሜናዊ ህንድ በሚገኝ የመንግስት ሆስፒታል ውስጥ በተነሳ የእሳት ቃጠሎ 10 አዲስ የተወለዱ ህጻናት ህይወት አልፏል። የህንድ መገናኛ ብዙሃን እንደዘገቡት ከሆነ እሳቱ በመጀመሪያ የተከሰተው በጨቅላ ህጻናት ክፍል ውስጥ ሲሆን በማቆያ ክፍል ውስጥ ያለውን የኦክስጅን መጠን ለመጨመር ጥቅም ላይ የዋለው የኤሌክትሪክ ስርዓት ላይ ባጋጠመ ብልሽት ነው አደጋ የተከሰተው ተብሏል። በዚህ ሆስፒታል ውስጥ ሰራተኞች ክፍሉን ሰብረው ገብተው 44 ጨቅላ ህጻናትን ማዳን ችለዋል። ነገር ግን ቢያንስ 16ቱ በአስጊ ሁኔታ ላይ እንደሚገኙ የአካባቢው ባለስልጣናት ተናግረዋል። ከስፍራው የወጡ ምስሎች ከሆስፒታሉ ውጪ በሀዘን ውስጥ የሚገኙና የሚያለቅሱ ወላጆችን አሳይተዋል። ከዚህም በተጨማሪ እስካሁን የሶስት ህጻናት አስክሬን ማንነት አልታወቀም። እንደ አል ዐይን ዘገባ ከሆነ የህንዱ ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው ባሰፈረው ጽሁፍ አደጋው ልብን የሚሰብር ነው ብለዋል። ጠቅላይ ሚኒስትሩ ህጻናት ልጆቻቸውን ላጡ ወላጆች የተሰማቸውን ጥልቅ ሐዘን እየገለጽኩኝ ነው ሲሉም ተናግረዋል። የግዛቱ ምክትል ርዕሰ መስተዳደርም በየካቲት ወር በሆስፒታሉ የደህንነት ግምገማ መካሄዱንና ባሳለፍነው ሰኔ ወር ላይ የእሳት አደጋ መከላከል ፍተሻ ተደርጎ እንደነበርም ለጋዜጠኞች ተናግረዋል። ወደ ቀጣዩ መረጃ ስንሻገር ጀርመን ከ500 ሺህ በላይ የሰራተኞች እጥረት አጋጥሞኛል ብላለች። የጤናና ግንባታ ሙያ መስኮች ያለው እጥረት ስር የሰደደም ነው ተብሏል። በአውሮፓ ባለግዙፉ ኢኮኖሚ ባለቤት የሆነችው ጀርመን የሰለጠነ የሰራተኞች እጥረት እንዳለባትም ተገልጿል። አሁን ላይ እድሜያቸው የገፉ ጀርመናውያን ቁጥር እየጨመረ ሲሆን ይህ ማህበረሰብ በ2030 ከጠቅላላው ሕዝብ ውስጥ ያለው ድርሻ ወደ 29% ከፍ እንደሚል ተገልጿል። እንደ ጀርመን ድምጽ ዶቼ ቬለ ዘገባ ከሆነ በጀርመን የጤና ባለሙያዎች እጥረት አንገብጋቢ ደረጃ ላይም ደርሷል ተብሏል። በተለይም በስነ ልቦናና በጥርስ ሕክምና ዘርፍ ከፍተኛ የሚባል እጥረት አጋጥሟል የተባለ ሲሆን በተጠቀሰው መስኮች 47 ሺህ የስራ መደቦች ክፍት ሆነው እየጠበቁ ነው ተብሏል። ሮበርት ኮች ኢንስቲትዩት እንዳጠናው ከሆነ እድሜያቸው ለጡረታ የደረሱ ጀርመናውያን ቁጥር እየጨመረ ሲሆን ይህ ደግሞ የሰው ኃይል እጥረቱን እንዳባባሰው ተገልጿል። በአጠቃላይ ጀርመን በተያዘው 2024 ዓመት ብቻ 530 ሺህ የሰለጠኑ ሰራተኞች የሚያስፈልጋት ሲሆን እጥረት ከጤና ቀጥሎ የግንባታ ባለሙያዎች ከፍተኛ እጥረት የታየበት መስክ ነው ተብሏል። በመጨረሻም የሮቦቶቹ የእርስ በርስ እገታ ዓለምን ጉድ እያሰኘ ነው። በቻይና በተለያዩ ኩባንያዎች የተመረቱ ሮቦቶች አንዳቸው በአንዳቸው ላይ እገታ ፈጽመዋል ተብሏል። ክስተቱ የሚያሳየው ምስል መሰራጨቱን ተከትሎ በርካቶችን አስገርሟል። በቻይና 12 ሮቦቶች በአንድ ድርጅት ውስጥ ያለማቋረጥ ስራቸውን እየሰሩ ነበር። ድንገት ግን በቻይናዋ ሻንጋይ አንድ አነስተኛ ሮቦት ከየት መጣች ሳትባል በድንገት በስራ ላይ ወደ ነበሩ ሮቦቶች ክፍል ትገባለች። ሮቦቷም የትርፍ ሰዓት ስራ እየሰራ ነው የሚል ጥያቄ በስራ ላይ ለነበሩ ሮቦቶች ታቀርባለች። ከተጠየቁት ሮቦቶች መካከል አንዱ አዎ የሚል ምላሽ የሰጠ ሲሆን በቃ ከኔ ጋር ኑ ተከተሉኝ ብላ ወደ መጣችበት ስትመለስ 10ሩ ሮቦቶች የተባሉትን እንዳደረጉ በክፍል ውስጥ ተገጥሞ የነበረው ካሜራ ያስቀረው ምስል ያስረዳል። መጀመሪያ ላይ የተለመደ የሚመስለው ይህ ቪዲዮ ግን ባለ ንብረቱ ሮቦቶቼ ባልታወቀ ሮቦት ታግተው ተወሰዱብኝ የሚል መግለጫን ካወጣ በኋላ ጉዳዩ የበርካቶችን ትኩረት ስቧል። እንደ አል ዐይን ዘገባ ከሆነ በተለይም የሮቦቶቹ እርስ በርስ የቃል ልውውጥ ብዙዎችን ያስገረመ ሲሆን እኛ እኮ እረፍት የለንም፣ ቤትም የለንም፣ ወዴት መሄድ እንችላለን እና የመሳሰሉ ሀሳቦች አስገርመዋል። የሮቦቶቹ አምራች ኩባንያ ሃንጉስ ኩባንያ ክስተቱ እውን መሆኑ የተገለጸ ሲሆን ቆይቶ ባወጣው መረጃ ደግሞ ሮቦቶቹ እርስ በርስ መጎዳዳት መቻል አለመቻላቸውን ለመለየት በሚል የተደረገ እንደሆነ ኦዲቲ ሴንትራል ዘግቧል። በተለይም እገታውን ፈጽማለች የተባለችው አነስተኛ ሮቦት የሌሎቹን ሮቦቶች ስሪት እንድታውቅ መደረጓንም አምራቾቹ ገልጸዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።